ሰላም ጤና ይስጥልኝ ወዳጆቼ፣ የሙያ አጋሮቼ፣ ቤተሰቦቼ እንዲሁም ደግሞ ተከታዮቼና አድናቂዎቼ፣ ትላንትና ማታ በተለቀቀው ቪዲዮ ትንሽ ግር እንደተሰኛችሁና እንደደነገጣችሁ በምትልኩልኝ voice message እና inbox በምታደርጉልኝ text ኦች ማየት ችያለሁ። ነገሩ ንቆ ማለፍ እችል ነበረ፣ ግን ለእናንተ ካለኝ አክብሮትና ፍቅር የተነሳ ትክክለኛ መረጃ ያለበትን ቪዲዮ ሰርቼ ለመልቀቅ ስላሰብኩኝ እጮኛዬም አጠገቤ ነች ያለችው። አብረን ያየናቸው ቪዲዮዎቹን በስነ ስርዓት ስም የማጥፋት ጉዳይ ስለሆነ እኔ ደግሞ አሁን ስሜታዊ ሆኜ ነገሮችን ከመናገር ይልቅ በትክክል ማስረጃዎች ይዤ ማክሰኞ ማታ በኢቲ አርት የዩቲዩብ ቻናል ትክክለኛውን መረጃ ይዤ፣ እናንተ የምታምኑበትን እናንተ የምትቀበሉትን ትክክለኛ መረጃ ይዤ ማክሰኞ ማታ እመጣለሁ። እስከዛ ድረስ በትዕግስት ጠብቁኝ። አመሰግናለሁ።
ሰላም ሰላም የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታና መትረፍረፍ እንዲበዛላችሁ ተመኘው። እኔ ትህትና ነኝ። እንኳን በሰላም ወደ ትህትና ቲዩብ መጣችሁ። እንግዲህ አሁን ከመጀመሪያው ላይ እንደሰማችኋቸው ማለት ነው የዘመን ድራማ ተዋናይ ሄኖክ ድንቁ እና አርቲስት ሜላት ነብዩ ፍቅረኛሞች ናቸው። እንግዲህ ያው በእነሱ ላይ አነጋጋሪ የሆነ ከትናንት ማታ በተፈጠረው ነገር እጅግ በጣም አነጋጋሪ የሆነ ነገር ተፈጥሯልኝ። እነሱም በሱም ላይ ደግሞ ምላሽ ሊሰጡ ready እንደሆኑና በአርት ወርልድ የዩቲዩብ ቻናል በነገው ዕለት እንደሚለቀቅ ተናግረዋል ማለት ነው። ለጥያቄያችሁ መልስ ትክክለኛ የሆነ መልስ ነገ ይዞላችሁ ይቀርባልኝ ማለት ነው። በዛ መልኩ በሰላም በሰላም ጠብቋቸው ይዘውላችሁ ይቀርባሉ ማለት ነው። የተፈጠረው ነገር እጅግ በጣም የሚያሳዝን ነው። ሰዎች እንግዲህ በሰዎች ላይ የሚያደርጉት ጫና በጣም ከባድ ቢሆንም እውነተኛ መልስ ታገኛላችሁ። ጠብቁን። ቸርን።